ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ፋና ጤና ተጀምሯል። የዛሬው ትኩረታችን የወባ ስርጭት ላይ ነው። እንግዲህ እንደሚታወቀው ሀገራችን ለበርካታ ዘመናት አስቀድሞ መከላከልን መሰረት ያደረገ የጤና ፖሊሲ ስታንቀሳቅስ ኖራለች። በዚህም በርካታ የሆኑ ለውጦች በጤናው ዘርፍ ተገኝተዋል። ከነዚህ ውስጥ መጥቀስም እንደሚቻለው የወባ በሽታን በእጅጉ ለመቀነስ ብሎም ለመቆጣጠር የሚያስችል ደረጃ ላይ ደርሰን ነበረ። አሁን ግን ከቅርብ ጊዜ ወዲህ በተለያዩ የሀገራችን ክፍሎች በስፋት የወባ በሽታ ስርጭት እየጨመረ እንደሆኑ መረጃዎች ይጠቅሳሉ። ከዚህ ጋር ተያይዞ እንደው ችግሩ በዚህ መጠን እንዴት ሊሰፋ ቻለ? እንዴት ነው መቆጣጠር የሚቻለው? ከማህበረሰቡ ከመንግስት ምን ይጠበቃል? የሚለውን ከእንግዶቼ ጋር ቆይታ አደርጋለሁኝ። እናንተም በ8222 አጫጭር የጽሁፍ መልእክቶቻችሁ በአካባቢያችሁ ያያችሁትን የታዘባችሁትን ሀሳባችሁን እያካፈላችሁን ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። መልካም ጊዜ ከኛ ጋር ይሁንላችሁ እንላለን። እንግዶቼ እንኳን ደህና መጣችሁ። አቶ ጎዲሳ አሰፋ በጤና ሚኒስቴር የወባ እና ሌሎች ትንኝ ወለድ በሽታዎች መከላከልና መቆጣጠር ዴስክ ኃላፊ፣ እንዲሁም ደግሞ አቶ ደረጀ ድሉ እንዲሁ በጤና ሚኒስቴር የወባና ሌሎች ትንኞች ወለድ በሽታዎች መከላከልና መቆጣጠር አማካሪ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በተለያዩ መረጃዎች እንሰማለን እንዲሁም ደግሞ ለመታዘብም ችለናልና ብዙ ወባ ጠፋ እስከሚባል ደረጃ ደርሶ ነበር አይደለ? ምናልባት ከዛ በፊት በዳስ ተጥሎ ብዙ ህጻናት ብዙ እናቶችን ህይወት ይቀጥፍ የነበረው በሙሉ እንደዛ አይነት ነገሮችን ለመቆጣጠር ችለን ችግር ወደማይሆንበት ደረጃ ላይ አድርሰነው ነበረ። ያው የእያንዳንዳችን ውጤት ነው ብዬም ስለማስብ ነውና እንደው አሁን ለምንድን ነው በዚህ ደረጃ ወረርሽኝ ሊያሰኝ በሚችል ደረጃ በስፋት የተሰራጨበት ወደ ኋላ የተመለስንበት ችግር ምንድን ነው?
Okay፣ እሺ፣ አመሰግናለሁ። እንዳነሳሹ ባለፉት አመታት ጥሩ ውጤት አስመዝግበን ነበረ። በወባ መከላከልና መቆጣጠር ረገድ ከፍተኛ ውጤት፣ በተለይ ደግሞ የሚታመሙ ሰዎችና የሚሞቱ ሰዎችን ቁጥር በእጅጉ መቀነስ ተችሎ ነበረ። እንደሚታወቀው ደግሞ በእኛ በሀገራችን ታሪክ በወባ በወረርሽኝ መልክ ተከስቶ ብዙ ጉዳትም ሲያደርስ ነበረ ባለፉት በርካታ አመታት በፊት ማለት ነው። ስለዚህ በተለይ በዚህ በቅርብ ጊዜ almost ከ2 ዓመት 3 ዓመት ወዲህ ባልተጠበቀ ሁኔታ እየጨመረ ነው የመጣ ማለት ነው። ይሄ የወባ ጭማሪ በእኛ ሀገር በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ እንደጨመረ የዓለም ጤና ድርጅት ሪፖርትም ያመላክታል። በተለይ ከኮቪድ ወረርሽኝ በኋላ በከፍተኛ ሁኔታ ነው በዓለም ደረጃ የጨመረው። በተለይ ከ2019 እንደ አውሮፓን አቆጣጠር ጀምሮ በየአመቱ 5 ሚሊዮን ተጨማሪ የወባ ህሙማን ቁጥር ሪፖርት ተደርጓል ማለት ነው። ስለዚህ አንዱ ሌሎች ወደ አምስት ሀገሮች አሉ እንደ ናይጄሪያ፣ ፓኪስታን እና በእኛ ሀገር በኢትዮጵያ ላይ መጨመሩ እነዛ መረጃዎቹ ያሳያሉ ማለት። ስለዚህ በዋና ዋና ምክንያቶች በዓለም አቀፍ ደረጃም ያሉት ተግዳሮቶች በእኛ ሀገር አሉ። እነዛ ምክንያቶች አሉ ወባ እንዲጨምር ያደረጉት። አንደኛና ትልቁ ነገር የወባ ስርጭት ከአየር ጸባይ ጋር ይገናኛል። ትንኞቹ አሉ፣ የሙቀት ካለ ዝናብም ካለ የወባ ትንኞች በቀላሉ ስለሚራቡ የወባ ስርጭት መጠኑን እንዲጨምር ያደርጋል። እና በተለይ ከዚህ ከ climate ወይም ደግሞ ከአየር ጸባይ ለውጥ ጋር የሚቀያየሩ ነገሮች አሉ። እሱ ደግሞ ለወባ ትንኝ መራቢያት ምቹ ሁኔታዎችን ይፈጥራል ማለት። በተለይ በሀገራችንም በአንዳንድ ቦታዎች ላይ ድርቅ መከሰቱ፣ ጎርፍ እንደውም ደግሞ የተቆራረጡ ውሃዎች በየቦታው መኖሩ ለወባ ትንኝ መራቢያት ምቹ ሁኔታቸውን ይፈጥራሉ ማለት ነው። ከዛ ጋር ተያይዞ የአንዱና ትልቁ ነገር ከዚህ ከአየር ጸባይ ጋር ይገናኛል ማለት የወባ መጨመሩ። ሁለተኛ በዓለም አቀፍ ደረጃም በእኛ ሀገርም በተለይ ከጸጥታ ጋር ተያይዞ በየቦታው የ humanitarian crisis ወይም ደግሞ conflict and humanitarian crisis የሚባል factor ኦች አሉ። በተለይ በእኛ ሀገር ላይም ከፍተኛ የተፈናቀሉ ሰዎች ቁጥር በየቦታው መኖሩ፣ እንደውም ደግሞ refugee ዎች ወይም ደግሞ ስደተኞችም እንደዚህ ወባማ ቦታዎች አካባቢ በስፋት ስለሚገኙ ከነዚህ ጋር ይገናኛል ማለት ነው። ሌላና ትልቁ ነገር ደግሞ ባለፉት በርካታ ዓመታት ውጤት አስመዝግበን ነበረና ወባ ጠፍቷል የሚል የተሳሳተ አረዳድ በህብረተሰቡ ዘንድም እንደውም ደግሞ በአመራር ደረጃም ይሄ ነገር ታይቷል ማለት ነው። ከአሁን በፊት በጣም በወረርሽኝ መልክ ሲከሰት የነበረው በሽታ almost ወደ ማጥፋቱ፣ በተለይ የተመረጡ ወረዳዎች ላይ ደግሞ ወባን ማጥፋት ስትራቴጂም ተነድፎ ስራዎች ተጀምረዋል እና ስለዚህ ወባ ቀነሰ እንጂ አልጠፋም። ስለዚህ እሱ ላይ የተሳሳተ አረዳድ አለ። እሱን በደንብ መስተካከል አለበት ማለት ነው።
ሌሎች ደግሞ ከሱ ጋር ተያይዞ የወባ ላይ የሚቀርቡ የመከላከልና የመቆጣጠሪያ ዘዴዎችን በትክክል አለመጠቀም ነገሮች አሉ።
እሱን እንመለስበታለን እና ወደ ሌላኛው ጥያቄያችን እንለፍ። የጤና ኤክስቴንሽን መዋቅሩ በጣም ትልቅ ምርት አሳይቷል እንደ ሀገር፣ በዓለም አቀፍ ደረጃም ትልቅ እውቅና ያገኘንበት ትልቅ ስራ ነው እና አሁን ባለበት ሁኔታ ይህ የጤና ኤክስቴንሽን ባለሙያዎች ምን ያክል አወቃቀሩ፣ አደረጃጀቱ እንደዚህ አይነት ነገሮችን ከስር ድረስ ሄዶ ለማጥፋት ትልቅ አስተዋጽኦ አበርክተዋል። ውጤትም በዛም ነው አንዱም የተገኘውና አሁን ያለበት ደረጃስ እንደው ምን ያክል ጠንካራ ነው መዋቅሩ? መከላከል ላይ፣ ትምህርት መስጠት ላይ፣ በደንብ በስፋት መንቀሳቀስ ላይ ምን ያክል ጠንካራ ነው?
አመሰግናለሁ። ቅድም እንደተነሳው የኛ ሀገር የጤና ችግሮችን ለመፍታት ከምንጠቀምባቸው መንገዶች አንዱ መሰረታዊ የጤና አገልግሎቶችን በማህበረሰብ ደረጃ በጤና ኤክስቴንሽኖች በኩል መስጠት መቻላችን ነው። ይህም ከዚህ በፊት የነበረውን የምርመራ በጤና ጣቢያና ሆስፒታል ላይ ብቻ ተገድቦ የነበረው ምርመራ ወደ ጤና ኬላና ለህብረተሰቡ ተደራሽ የማድረግ ስራ ሲሰራ ቆይቷል። አሁንም ፈጣን የመመርመሪያ ኪትን በመጠቀም ጤና ኤክስቴንሽኖች በማህበረሰብ ደረጃ በጤና ኬላ ደረጃ ህሙማንን የመመርመርና የማከም ስራ ይሰራሉ። እንግዲህ በቅርብ ዓመታት ወዲህ በነበረው የጸጥታ ችግር የተወሰኑ ጤና ኬላዎች የመዘጋት ሁኔታዎች አሉ። እነሱን በተመለከተ የጤና ሚኒስቴር በሰፊው ከአጋር አካላትና ከባለድርሻ አካላት ጋር በሰፊው ወደ ነበሩበት የመመለስ ስራ ተሰርቷል። አሁንም ወባን ለመከላከል እንዲሁም ብሎም ለማስወገድ በምናደርገው ጥረት የጤና ኤክስቴንሽኖች ሚና ከፍተኛ ነው። ልናግዛቸው፣ ልንደግፋቸው ይገባል የሚል እምነት ነው ያለኝ። አሁንም መሰረታዊ የጤና አገልግሎት የምንሰጥበት መንገድ የጤና ኤክስቴንሽን ፕሮግራሙ እንደሆነ ነው ማንሳት እንችል።
ምናልባት እንደው ከዚህ ጋር ተያይዞ አሁን በጣም አንዳንድ አካባቢዎች ተለይተው ከፍተኛ የሆነ ስርጭት ያለባቸው ቦታዎች አሉ። አስቀድሞ መከላከልም ይቻላል ብዬ አስባለሁኝ የወባን በሽታና ከዚህ አኳያ እዛ ደረጃ እስኪደርስ ድረስ እንደው ውጤታማ ነው አሁንም ካልን እዛ ደረጃ እስኪደርስ ድረስ ለምን ቶሎ ፈጥኖ መከላከል አልተቻለም?
እሱ ላይ ለመጨመር ቅድም እንደ ምክንያት የሚጠቀሱት ሌሎች ምክንያቶች አሉ።
ወደ አንተ ልምጣ። እሺ።
አንዱ የ biological factors የምንለው ከትንኝና ከ parasite ኡ ጋር ከተዋሱ ጋር ተያይዞ እንደ ችግር የሚነሱ ነገሮች አሉ። ለምሳሌ አንደኛ የትንኞቹ የምንጠቀማቸው ኬሚካሎች ጋር የማላመድ ባህሪ አለ። ይሄ የምንጠቀመው በየጊዜው actually በጥናትም የተደገፈ intervention ኖች ይደረጋሉ። አንዱ የትንኝ የምንጠቀመው ኬሚካል ጋር የመላመድ ባህሪ አለ። ሁለተኛ ደግሞ አዲሱ የትንኝ የወባ አስተላላፊ ትንኝ በተለይ ከዚህ ከምስራቁ ሀገራችን ክፍል ላይ መከሰቱም አጠቃላይ የወባ ላይ የሚደረገው የመከላከልና የመቆጣጠሩ ስራ ላይ አዳጋች ሆነዋል። ሌላ የፈጣን መመርመሪያ kit ላይ የምንጠቀመው የ parasite ኡን የመለየት አቅም ማዳከም አለ። እሱ አሁን በአዲሱ RDT ተተክቷል። Actually እሱ እነዚህ factor ኦቹ ወባ እንዲጨምር አድርጎታል ማለት ነው። በተለይ ቅድም እንዳልኩት ባለፉት 3 ዓመታት ወዲህ ነው በየጊዜው እየጨመረ እየጨመረ የመጣና ይሄ እንደ ጤና ሚኒስቴርም ከፍተኛ ልዩ ትኩረት ተሰጥቶ የሚሰራ ስራ ነው። ወባ የሚከሰትበት ወቅት አለ፣ በመጠኑ ደግሞ የሚቀነስበት ወቅቶች አሉ። በተለይ ከዚህ ከክረምት ዝናብ ተከትሎ ከመስከረም እስከ ታህሳስ ድረስ ያለው ከፍተኛ የወባ ስርጭት የሚከሰትበት ወቅት ነው። ስለዚህ እነዚህ ነገሮች አስቀድመን ለመከላከል ብዙ ስራዎቹ ይሰራሉ ማለት ነው። ወደዛ ለመግባት ካስፈለገ በተለይ በየአመቱ ከፍተኛ ባጀትን በመመደብ በጤና ሚኒስቴር በኩል ከፍተኛ ስራዎች ይሰራል። አንዱ የትንኝ ቁጥጥር ስራ ላይ ነው በሰፊው የሚሰራ ማለት በተለይ የመኝታ አጎበሮችን ማሰራጨት በ2015 ባጀት ዓመት ብቻ ወደ 19.7 ሚሊዮን መኝታ አጎበሮችን አሰራጭተናል። ስለዚህ አንድ አጎበር ደግሞ ለሁለት ሰው ያገለግላል። Almost ወደ 40 ሚሊዮን አካባቢ የሚሆኑ ህዝብ አጎበር አለ ማለት። ስለዚህ አንዱና ትልቁ ክፍተት የአጎበር አጠቃቀሙ ላይ አለ። ስለዚህ ህብረተሰቡ በደንብ በእጃቸው ላይ ያለን አጎበር ሁሌ በተለይ በመኝታ ጊዜ አጎበር መጠቀም ያስፈልጋል። ሁለተኛ ደግሞ የኬሚካል ርጭት ነው። ኬሚካል ርጭት ብዙ ቦታዎች ላይ አይደረግም። በጣም ከፍተኛ የወባ ጫና ያለባቸውን ቦታዎች ተመርጦ ለወረርሽኝ ተጋላጭ የሆኑ ቀበሌዎቹና ወረዳዎች ተመርጦ ርጭት ይደረጋል። ባለፈው ዓመት ብቻ ወደ 1.8 ሚሊዮን ቤቶቹን እንዲረጭ ተደርጓል። በዚህ ዓመትም አሁን አንዳንድ ወረዳዎች ላይ ርጭት ተጀምሯል።
Almost ወደ 165 የሚሆኑ በጣም በከፍተኛ ለወባ ተጋላጭ የሆኑ ወረዳዎች ተመርጦ አንዳንድ ወረዳዎች ላይ የስልጠና መስጠት፣ አንዳንድ ወረዳዎች ላይ ደግሞ almost የኬሚካል ርጭቱ ተጀምሯል ማለት ነው። ከዛ ያለፈ ደግሞ በህብረተሰቡ ዘንድ የሚሰሩ ስራዎች አሉ። ቤት አካባቢ ውሃ ማቆር የሚችሉ ቦታዎቹን ለይቶ የማፋሰስ የማዳፈን ስራዎች ይሰራሉ። እሱም በሰፊው በተለይ ከጤና ኤክስቴንሽን ሰራተኞቹ ጋር በመቀናጀት እነዚህ ቦታዎቹን ለይቶ የማፋሰስና የማዳፈን ስራዎች መሰራት አለበት። ከዛ በላይ ከሆነ ደግሞ የ larvicide የሚባል አለ። Larva stage ኡ ላይ የሚጨመር insecticide አለ። እሱ ሰው ላይም እንስሳት ላይም ምንም ጉዳት አያደርስም ማለት ነው። ስለዚህ በዛው ልክ እጮቹን የመቆጣጠር ስራዎቹም ይሰራል ማለት በዋናነት በትንኝ ቁጥጥር ስራ ላይ እነዚህ ነገሮች ይሰራሉ። ሌሎች ነገሮችም አሉ መጨመር።
መልካም። እሺ፣ ቀደም ሲል አንተ ልበል ደስ ይለኛል። እሺ፣ አንተም እንዳነሳው የተለያዩ መረጃዎችም እንደሚያወጡት አዲስ አይነት የወባ ትንኝ ዝርያ ወደ ሀገራችን መምጣቷ እንዳንድ ለመስፋፋትም የስርጭቱን ለመስፋፋትም እንዳንድ እክል እየተጠቀሰ ነውና እንደው ባህሪውን ለይቶ ለወባው ትንኝ የሚሆን መድኃኒትም ርጭትም ጥንቃቄም ምናልባት አይነቱም ሊለይ ይችላል ከነበረው። ከዛ አኳያ ምን ያክል ዝግጁነት አለ? ምን ያክል ጥንቃቄ አድርገናል? በተለያዩ መንገዶች።
እንግዲህ ከቅርብ ዓመታት ወዲህ በ2016 ዓመተ ምህረት ነው ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር Anopheles stephensi የምትባል አዲስ የወባ ትንኝ የተገኘችው በምስራቁ የሀገራችን ክፍል ቀብሪ ዳህር ነው ለመጀመሪያ ጊዜ የታየችው። በሂደት ግን አድማሷን ለማረጋገጥ በተደረገው ጥናት አብዛኛው የምስራቁ የሀገራችን ክፍል በተለይ ደግሞ የከተሞች አካባቢ Anopheles stephensi የምንላት የወባ ትንኝ በጣም አድማሷ እየጨመረች ነው የመጣችው። የዚች ትንኝ አስቸጋሪነቷ በመደበኛ የመከላከያ መንገድ መከላከል አለመቻላችን ነው። ለአብነት የቤት ውስጥ ጸረ ትንኝ ኬሚካል እንጠቀማለን። ይሄ ጸረ ትንኝ ኬሚካል እሷን መግደል አለመቻሉ፣ ባጎበር መከላከል አለመቻላችን አስፈሪ ያደርጓታል። ነገር ግን ደግሞ በምን ያህል ማሰራጨት ትችላለች የሚለው efficiency ዋ እስካሁን አልታወቀም። ጥናት እየተደረገ ነው ያለው። ነገር ግን የራሷን አስተዋጽኦ ይኖራታል የሚል እምነት ነው ያለን። ጥናቱ ግን እንደቀጠለ ነው። በአብዛኛው ደግሞ ከተሞች አካባቢ የምስራቁ የሀገራችን ክፍል እሱን እንግዲህ እሷን ለመከላከል እየተጠቀምንበት ያለ ነው። ቅድም አቶ ጉዲሳ እንደመለሰው larvicide ወይም ደግሞ ጸረ እጭ ኬሚካል እንጠቀማለን በከተሞች አካባቢ። በአብዛኛው artificial የምንለው ይሄ ሰው ሰራሽ የውሃ ማቆሪያ ቦታዎች ላይ ነው የሚራቡት። እሷን እጩን ለማስወገድ ኬሚካል እየተጠቀምን ያለ ነው።
ክትትል ቁጥጥሩ ምናልባት ያስፈልጋል ብዬ አስባለሁ። መምጫው አይታወቅም፣ ይታወቃል፣ መነሻው ይታወቃል እና ምናልባት የመድኃኒቱን እሷን ሊገድል ሊቆጣጠር የሚችል ግኝቶች ካሉም ወደ ሀገር ውስጥ የሚገቡ ወይም ደግሞ በዚህ ተንተርሶ ጥናቶች እየተደረጉ ከሆነ ውጤታቸው ምን ይመስላል? ክትትሉ ምን ይመስላል?
እቺ ትንኝ አዲስ አይደለችም። በእኛ ሀገር ላይ የ entomological ጥናቶቹ ይደረጋሉ። የትንኟም ባህሪ የምታስተላልፈውን በሽታ በደንብ ጥናት እየተደረገ ነው። ስለዚህ በተደረጉት ቦታዎች ወይም ደግሞ ናሙና የተወሰደባቸው ቦታዎች ከ100 በላይ ይሆናሉ። ከዛ ውስጥ ወደ 51 አካባቢ የሚሆኑ ከተሞች ላይ እቺ ትንኝ ትገኛለች። በዋናነት እዚህ ቦታ ትገኝ እንጂ ሌሎች የ East Asian ሀገሮች ላይ ከፍተኛ ዋና ወይም ደግሞ የ potential vector የምትባል ነው ወባ የምታስተላልፈው እቺ ነች። ሌሎች East Asian ሀገሮች ላይ፣ የእኛ ሀገር ላይ ደግሞ recently መገኘቷ ነው አንዱ ልዩ የሚያደርጋት እንጂ ከአሁን በፊትም የነበረች ትንኝ ነች። አሁንም still ጥናቶቹ እየተካሄዱ ምን ያክል ወባ ስርጭቱ ላይ አስተዋጽኦ እያደረገች የሚለው Anopheles arabiensis የሚባሉ ትንኞች አሉ። እነሱ ነው still ከፍተኛ ወባን የሚያስተላልፉት። እችኛ ደግሞ ተጨማሪ ትንኙ ነች። Parasite ኡን ደግሞ ከታመመው ሰው ወደ ጤነኛው ሰው ማስተላለፍ ትችላለች የሚል ጥናቶቹ እያሳዩ የሚገኙት። ግን አሁን ከነባሩ ትንኞች በምን ያክል ፍጥነት ነው ወባን እየጨመረች ያለችው የሚለው ገና ጥናት እየተደረገ ነው ያለው። አሁን በእኛው አሁን እነዚህ እቺ ትንኝ የተገኘችበት ቦታዎች ስንመለከት የወባ ስርጭቱ ዝቅተኛ የሆነባቸው ቦታዎች ነው። አሁን ለምሳሌ አፋር፣ ሶማሌ፣ ድሬዳዋ አካባቢ ላይ የወባ ስርጭቱ በመጠኑ ዝቅተኛ ነው። እቺ ትንኝ ደግሞ ወደ እነዛ አካባቢ ነው የምትገኘው።
አሁን በተቃራኒ ደግሞ ወደ ደቡብ ምዕራብ ሀገራችን አካባቢ ላይ ከፍተኛ ወባ ስርጭት ያለበት ቦታ ነው። እቺ ትንኝ ደግሞ ወደዛ አካባቢ ላይ አትገኝም። ስለዚህ ይሄ ገና በጥናት የሚመለስ ነው የሚሆነው ማለት ነው። ስለዚህ አጠቃላይ እቺ ትንኝ አዲስ በሽታ አይደለም የምታስተላልፈው፣ ነባሩን በሽታዎችን የምታስተላልፈው ማለት። አራት የወባ ዝርያዎች አሉ። Parasite፣ Plasmodium vivax፣ falciparum፣ ovale፣ malaria የሚባሉት ነው። ስለዚህ more of እችኛ ትንኝ ovale የምትባለው ወይም ደግሞ vivax ነው የምታስተላልፈው ማለት። ስለዚህ አጠቃላይ የምንጠቀመው መድኃኒት ይችኛውንም ማዳን ይችላል፣ መከላከል ይችላል ማለት ነው።
መከላከል ይችላል። አመሰግናለሁ። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። በ8222 አጫጭር የጽሁፍ መልእክቶቻችሁ በየአካባቢያችሁ ያለውን ሁኔታ የታዘባችሁትን ቢመለስ የምትሉትን ደግሞ ጥያቄ ካላችሁ በዚሁ በ8222 አጫጭር የጽሁፍ መልእክት ልታደርሱን ትችላላችሁ። በተለያዩ ክልላችን እንግዲህ የወባ ስርጭት በከፍተኛ ደረጃ ያለባቸው አካባቢዎች አሉ። አሁንም በተለያየ ችግር ውስጥ ያሉ አካባቢዎች አሉና ከክልል ባልደረቦቻችን አጠቃላይ በአካባቢያቸው ያለውን ነባራዊ ሁኔታ እንዲያካፍሉን በስልክ ጠይቀናቸው ነበረ። የእነሱና የአካባቢውን ሁኔታ አዳምጠን ተከታትለን ተመልሰን እንገናኛለን። እናንተም በ8222 በአጫጭር የጽሁፍ መልእክቶቻችሁ ሀሳባችሁን አድርሱን። መልካም ጊዜ።
መልካም። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንግዲህ ከፍተኛ የወባ ስርጭት ካለባቸው አካባቢዎች አንዱ ነው። በተለይ ደግሞ ከ2014 ጀምሮ የወባ ስርጭት ታይቶ በማይታወቅ ሁኔታ ነው በክልሉ እየጨመረ የመጣው። ከ2 ዓመት በፊት እንግዲህ ስርጭቱ በተለይ በስፋት ይታይ የነበረው በቤንች ሸኮ ዞን በተለይ በሚዛን አማን ከተማ በጉራ ፈርዳ ወረዳ ነበረ። አሁን ግን በሁሉም ወረዳዎች ማለት ይቻላል የወባ ስርጭት በሽታ በጣም እየተስፋፋ ይገኛል። በጤና ተቋማት ከፍተኛ መጨናነቅ አለ። በአንዳንድ የግል ተቋማት እንደውም ቅኝት ለማድረግ ሞክረን ነበረ። ቢያንስ ከ80% በላይ የሚሆነው እዛ በግል ክሊኒኮች ከሚሄዱ ታካሚዎች አብዛኞቹ በወባ የተያዙ መሆናቸውን በዛው የሚገኙ የጤና ባለሙያዎች ገልጸውልናል። በአንድ ቤት ውስጥ ብዙ ሰዎች ይጠቃሉ፣ በቤተሰብ አባላት ማለት ነው። አሁን ያለው ስርጭትም ያው ከተለመደ በተለይ ወጣ ያለ ነው። አንዳንድ ደጋማ አካባቢዎች ከዚህ በፊት ወባ በማይከሰትባቸው አካባቢዎች ሳይቀር ወባ እየታየ ይገኛል ማለት ነው። ይሄ የስርጭት አድማሱን ስፋት የሚያሳይ ነው። ሌላው ምናልባት ለየት የሚያደርገው አንድ ሰው በተደጋጋሚ መታመሙ ነው። ከ10 ጊዜ በላይ ታምሜያለሁ የሚል ታካሚም ይኖራል እና ይሄ አዲስ ባህሪ ነው ማለት እንችላለን። የስርጭት መጠኑ አሁንም እየጨመረ ነው የሚገኘው። በዚህ ዓመት ያለው ስርጭት መጠን እንኳን ብንመለከት በወባ የመያዝ ምጣኔ እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 56% ነው። ይሄ ማለት እንግዲህ ለሕክምና ሄደው ከተመረመሩት ውስጥ 56% በወባ የተያዙ ናቸው ማለት ነው። በተለይ ደግሞ ወደ ሕክምና ተቋማት የማይመጡ መድኃኒት ቶሎ የማያገኙ ታካሚዎች ያው እስከ ሞት ድረስ ይዳረጋሉ ማለት ነው። በጤና ተቋማትም ያው ሞት ይኖራል። በተለይ ደግሞ በጊዜ የሕክምና አገልግሎት የማያገኙ ሰዎች ሁሉ እስከ መሞት እየደረሱ ይገኛሉ ማለት ነው። ሌላው ትልቁ ችግር ከዚህ ከወባ ስርጭት ጋር የመድኃኒት አቅርቦት ችግር ነው። በርካቶች በመንግስት የጤና ተቋማት መኖር ያለበት መድኃኒትን ከግል ፋርማሲ ነው ውድ በሆነ ዋጋ ለመግዛት እየተገደዱ የሚገኙት። ያም ሆኖ ግን በቅርብ ጊዜ በተለይ ከግልም ቢሆን መድኃኒቱን እያገኘን አይደለም የሚሉ ታካሚዎች አሉ። የመድኃኒቱ እየጠፋ ነው የሚሉ ታማሚዎችም አጋጥሞናል እና ከመድኃኒት ስርጭት ጋር የተያዘ ችግርም አለ። የክልሉ ጤና ቢሮ በመድኃኒት ጉዳይ ኮንትሮባንድ አለ ባይ ነው። በተለይ የማይሰሩ ጊዜያቸው ያለፈባቸው መድኃኒቶች ገበያ ውስጥ በመግባታቸው ሰዎች ከበሽታው እየዳኑ አይደለም ብሏል የክልሉ ጤና ቢሮ። የመከላከል ስራውን ስንመለከት ያው የክልሉ ጤና ቢሮን በዚህ ጉዳይ በተደጋጋሚ ጠይቀናል። በ2015 በወባ በሽታ ለመከላከል 1.2 ሚሊዮን አጎበር አሰራጭቻለሁ ብሏል። ያም ሆኖ ግን ከአጎበር አጠቃቀም ጋር የሚያያዝ ክፍተት አለ ወይም ችግር አለ። አጎበርን በአግባቡ ያለመጠቀም ችግሮች ይስተዋላል ብሏል የክልሉ ጤና ቢሮ። የኬሚካል ርጭት ቢደረግም በቂ አይደለም። የወባ ጫና ባለባቸው በ117,000 ቤቶች ነው ባለፈው ዓመት የወባ ኬሚካል ርጭት የተካሄደው። ይሄ ደግሞ የወባ ስርጭት ሽፋን ያለበትን 16% ብቻ ነው የሚሸፍነው። ስለዚህ በቂ አይደለም። በብዛት የአካባቢው ነዋሪዎችም የሚያነሱት ኬሚካል እየተረጨ አይደለም፣ የሚል ቅሬታን ያነሳሉ። ከመድኃኒት በተጨማሪ ማለት ነው። ክልሉ በተቻለኝ አቅም ቁጥጥር ለማድረግ እየሰራ ነው ብሏል። ነገር ግን አሁንም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የወባ ስርጭቱ በከፍተኛ ሁኔታ እየተስፋፋ ይገኛል ማለት ነው።
ከሚዛን አማን ባልደረባችን ተስፋዬ መሬሳ እዛ አካባቢ ያለውን ጉዳይ ነበር ያነሳው። ሚዛን አማን ከፍተኛ የሆነ የወባ ስርጭት እንዳለ እና በርካታ ሰዎች እየተቸገሩ እንደሆነ ነበር ያነሳው። እንደ አጠቃላይ የወባ በሽታ መድኃኒትን በመንግስት ተቋማት ማግኘት አልተቻለም። ያው የብር እጥረቶች አሉ። የሚገኙት በተለይ መድኃኒቶቹ በግል ነውና በግል ደግሞ በጣም ከባድ ነው ዋጋውን ለመግዛት የሚል ሀሳብ ያለው ነው። ስለዚህ እንደዚህ አይነት ችግሮች ያሉባቸው አካባቢ እንደው ሲጀመር ጥናት ተደርጓል። አሁን በሀገራችን በስፋት የት አካባቢ ነው ስርጭቱ በስፋት ያለው ከተለየ በኋላ ደግሞ መደረግ ስለሚገባው ጥንቃቄና ወይንም ደግሞ እርዳታ ምን ያክል ጤና ሚኒስቴር ክልሎችን ይደግፋል፣ ይከታተላል?
Okay፣ አመሰግናለሁ። እንደተባለው የወባ ስርጭት ሁሉም ቦታ ላይ ተመሳሳይ አይደለም። ከአንድ ቦታ ወደ ሌላ ቦታ ስለሚለያይ ማለት ነው። በተለይ አሁን ምንድነው የበልግ ዝናብን ተከትሎ ነው አሁን ስርጭቱ እየተከሰተ ያለው። በተለይ ከሰሜን ምዕራብ ሀገራችን ክፍልና ደቡብ ምዕራብ ላይ አሁን በስፋት በከፍተኛ ሁኔታ ስርጭት እየታየ ያለ ማለት ነው። በተለይ ወደ አራት ክልል የሚሆኑት አጠቃላይ የሀገሪቱን 80% የሚሆነውን የወባ ጫና ይይዛሉ። መጀመሪያ ኦሮሚያ ላይ ደግሞ ወደ ምዕራቡ ዞኖች አካባቢ የሚገኙ፣ ሁለተኛ ደግሞ አማራ ክልልም ወደ ሰሜን ምዕራብ አካባቢ ላይ የሚገኙ ወረዳዎችና ዞኖች ነው የሚበዛው። በሶስተኛ ደረጃ ደግሞ ደቡብ ምዕራብ ኢትዮጵያ ላይ ነው በከፍተኛ ሁኔታ እየተከሰተ ያለው። አራተኛ ደግሞ ደቡብ ኢትዮጵያ ላይ እነዚህ በተለይ በእነዚህ ሁለት በአዲስ የተደራጁ ሁለቱ ክልሎች ላይ በከፍተኛ ሁኔታ እየተከሰተ ያለው። ስለዚህ አጠቃላይ መረጃችን የሚያሳየው ወደ 222 ወረዳዎች የሀገሪቱን 76% የሚሆኑ የወባ ጫና ይይዛሉ እና አብዛኞቹ ወረዳዎቹ ከነዚህ ክልሎች ላይ የሚገኙት። ስለዚህ እንደ ጤና ሚኒስቴር እየተደረገ ያለው በእነዚህ በ222 ወረዳዎች ላይ የሀገሪቱን 76% የሚይዙትን ጫና ለመቀነስ የንቅናቄ ስራዎች እየተካሄዱ ነው የሚገኙት። ባለፈው ሰኔ 7 እና 8 ሚዛን አማን ከተማ ላይ ሁሉም ክልል ጤና ቢሮ ኃላፊዎች በተገኙበት፣ የህዝብ ተወካዮችን በተገኙበት የከፍተኛ አድቮኬሲ ስራ ተሰርቷል። በተለይ ቀጣይ የሚመጣው በተለይ ከመስከረም እስከ ታህሳስ ያለው ከፍተኛ የወባ ስርጭት ሊከሰት ስለሚችል ለዛም ጥንቃቄ እና ዝግጁነትን ለማረጋገጥ ነው ይሄ የንቅናቄ ስራ እየተደረገ ያለው። ስለዚህ እነዚህ 222 ወረዳዎቹን በ9 ክላስተር ወይም ደግሞ በ9 ቡድን በማደራጀት ነው የድጋፍና ክትትል ስራዎቹ እየተደረጉ የሚገኙት። በዚህ ሳምንት ጀምሮ ዛሬም ወደ እነዚህ ክላስተሮች ድጋፍና ክትትል የሚያደርግ ቡድን የማሰማራት ስራ እየተሰራ ይገኛል ማለት ነው። ስለዚህ ይሄ ቡድን ወደዛ ሲሄድ በዋናነት ቅድም የተነሱት በእጥረት መልክ የሚከሰቱትን ችግሮቹን ለመፍታት ነው። በዋናነት የወባ መድኃኒቶቹን እነዛ እያንዳንዱ ጤና ተቋማት ላይ የወባ መድኃኒት መኖሩን ለማረጋገጥ ነው የሚሆነው። በተለይ የወባ መድኃኒት ላይ ብዙ ጥያቄዎቹ ይነሳሉ። እንደ ጤና ሚኒስቴር ከፍተኛ ባጀት በመመደብ ነው መድኃኒቱ ተገዝቶ እየተሰራጨ የሚገኘው። ባለፉት 11 ወራት ብቻ ወደ 7.7 ሚሊዮን ሰዎችን ማከም የሚያስችል የተለያዩ የጸረ ወባ መድኃኒቶች ለሁሉም ጤና ተቋማት ተሰራጭተዋል። ሪፖርት የመጣው ወደ 4 ሚሊዮን አካባቢ የሚሆን ሰው ነው በወባ የታመመው። ስለዚህ almost ከእጥፍ በላይ ነው መድኃኒቱ እየተሰራጨ የሚገኘው። በህብረተሰባችን ዘንድ ግን ከፍተኛ የሆነ ቅሬታ እየመጣ ነው ያለው። መድኃኒቱ በጤና ተቋማት አይገኝም የሚል ነገር አለ። ስለዚህ እሱም በደንብ ይሄ ቡድን ይፈትሻል። ችግር ያለባቸው ቦታዎች ላይ ደግሞ የተጠያቂነት ስርዓትም ማስፈን ይጠበቅብናል ማለት ነው። ስለዚህ አሁን ቀጣይም በበቂ ሁኔታ ነው መድኃኒቱ ተገዝቶ ወደ ሀገር ውስጥም እየገባ ያለው። በሁሉም ቅርንጫፎች ላይም በጥሩ ሁኔታ ላይ ነው የሚገኘው። በዋናነት ግን የስርጭት ሰንሰለቱ ላይ ወይም ደግሞ supply chain ኑ ላይ በደንብ ማየት ይጠይቃል ማለት። ስለዚህ ህብረተሰቡ መጠየቅ አለበት። ወደ ግል ጤና ተቋማት ሄዶ ከመግዛት እያንዳንዱ ጤና ጣቢያ ላይ፣ የመንግስት ጤና ጣቢያ ላይ፣ የሆስፒታሎች ላይ እንደውም ደግሞ በጤና ኬላ ደረጃ ላይ በነፃ ነው መድኃኒቱ እየተሰጠ ያለው። አንዳንድ ቦታዎች ላይ ደግሞ በከፍተኛ ዋጋ እየተሸጠ እንደሚገኝም መረጃዎች ያሳያሉ። ስለዚህ ለምንድን ነው ህብረተሰቡ ወደ ግል ጤና ተቋማት ሄዶ መግዛት ያለበትም? በተለይ የጸረ ወባ መድኃኒቶቹ በነፃ እየቀረበ ስለሆነ፣ ስለዚህ እሱ ላይ አሁን ቀጣይ የሚኖር ከፍተኛ የሆነ ስርጭት ይኖራል። ስለዚህ እነዚህ መድኃኒቶች ደግሞ ለሌላ አገልግሎት እንዳይውሉ ህብረተሰቡ መቸገር የለበትም። በመንግስት ጤና ተቋማት ላይ ሄዶ በነፃ ማግኘት አለበት ነው።
ያው ቁጥጥር ያስፈልጋል ብዬ አስባለሁኝ። ምናልባት በስፋትም ሌሎች አካባቢዎች የሚነሳ በኋላ ላይም ከተለያዩ ክልሎች የሪፖርተሮቻችንን ጥያቄዎችም ከማህበረሰቡም ከባለሙያዎችም የያዙትን ሀሳብ እናነሳለን። ግን ቁጥጥር እንዴት ነው? ተጠያቂነትን ማስፈን የሚቻል እንዴት ነው? የአጎበር እጥረትም እንደዚሁ አብሮ ይነሳልና ትልቅ ነገር ነው። ምናልባት ወረርሽኝ ከሆነ በኋላ ለመቆጣጠር ያስቸግራል። በዚህ ደረጃ ታች ድረስ የቁጥጥር ስርዓት ለመዘርጋት የታሰበ ነገር ካለስ ይህንን ኃላፊነቱንስ መውሰድ ያለበት ማን ነው? አቶ ደረጀ።
እንደው ወደዚያ ከመግባቴ በፊት መድኃኒቱ ላይ አንዳንድ ነገሮችን ማለት ተገቢ ነው። የመድኃኒቱ ፍቱንነት በተመለከተ ጥናቶች በየ2 ዓመቱ እናካሂዳለን። ጥናቱ የሚያሳየው 98% በላይ ፍቱን መሆኑን ነው የሚያሳየውና ይሄ ደግሞ በዓለም አቀፍ የጤና ድርጅት መሰረት ተቀባይነት ያለው ነው እና አንዳንድ ከየጤና ተቋማቱ የሚመጡ rumor ኦች አሉና ይሄ ትክክል አይደለም። በጣም ፍቱን የምንለው መድኃኒት ነው። ምናልባት ከመድኃኒት አጠቃቀም አንጻር ማህበረሰቡ የመጀመሪያውን dose የመጀመሪያ ቀን ከወሰደ በኋላ ትኩሳቱ ስለሚለቀው ድኛለሁ የሚል መዘናጋት ስለሚኖር መድኃኒቱን የማቋረጥ ነገር ይኖራልና የተሰጠውን መድኃኒት 3ቱን ቀን ሙሉ በአግባቡ መጠቀም መቻል አለበትና አንዱ በጣም ትኩረት የሚፈልገው የመድኃኒት አጠቃቀማችን።
እሺ፣ እሱም በደንብ በኋላ ላይ በስፋት እናነሳዋለን። አጎበር አጠቃቀማችንም ጋር ክፍተት ስላለ እንደ ቁጥጥሩ ጋር መጀመሪያ ሰው መድኃኒት ማግኘት አለበት። ጤና ሚኒስቴር በዚህ ልክ በጥፍ ከሚፈለገው በላይ ጥናት አድርጌ ልክ ያለው ካለ እንደው የቁጥጥር ስርዓቱ ምን መሆን አለበት? ተጠያቂነትንስ ለማስፈን ምንድን ነው መሰራት ያለበት? ማን ነው ተጠያቂው?
ተጠያቂነትን በተመለከተ እንግዲህ በፌዴራል ደረጃ የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን አለ። ከየአቅጣጫው ከየክልሉ የሚመጡትን ጥቆማዎች መሰረት በማድረግ በጋራ እየሰራን ያለ ነው። በትክክል አቅርቦቱ ወደ ጤና ተቋማት መድረሱን ለማረጋገጥ በየደረጃው ስልጣን የተሰጠው አካልም ጤና ሚኒስትርም እንዲሁም ደግሞ ማህበረሰቡም ጭምር በጋራ ቁጥጥሩን ማሳለጥ ያስፈልጋል እንጂ ማህበረሰቡም የግል ጤና ተቋም ሂዶ የሚገዛ ከሆነ አሁንም ለግል ጤና ተቋማት ክፍተት እየፈጠረ ነው የሚሄደውና መጠቆም ያስፈልጋል። አንዳንዴ ይህንን ለማረጋገጥ በ field በምንሄድበት ጊዜ ቀድሞ የግል ጤና ተቋማት የመዘጋቶች፣ መረጃውም ሲሰሙ የመደበቅ ነገሮች ሊኖሩ ይችላሉ። ማህበረሰቡ ግን ከዚያ ባለመግዛት እንዲሁም ከመንግስት ጤና ተቋማት ብቻ መድኃኒቱን የሚያገኝበትን መንገድ መተባበር መቻል አለበት። ለዚህ ግን የተቋቋመ ባለስልጣን ስላለ ቅድም ያነሳሁት የኢትዮጵያ የመድኃኒትና ስነ ምግብ ቁጥጥር ባለስልጣን ጋር በጋራ እየሰራን ያለ ነው። ክልሎች አሉ፣ የዞን ቁጥጥር ባለስልጣን አካላት አሉ። በጋራ ተቀናጅቶ የሚሰራ ጉዳይ ነው። የሚዲያ አካላትም በተጨማሪ ድጋፍ ቢያደርጉ የተሻለ ነው ብለን እናስባለን።
ምናልባት
Okay፣ እሱ ላይ በተጨማሪ አቶ ደረጀ እንዳነሱት የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ከፌዴራል ጀምሮ እስከ ዲስትሪክቶች ወይም ደግሞ እስከ ወረዳዎች ድረስ አለ፣ ከክልል ጀምሮ ማለት ነው።
እሺ።
ስለዚህ በየደረጃ ያለው የቁጥጥር ባለስልጣኑ እነዚህ ነገሮቹን ተጠያቂነቱ መኖር አለበት። በዛ መንገድ በእነሱም መታየት አለበት ነው። ሁለተኛ ደግሞ በጤና ተቋም ራሱ ማለት ነው በየሁለት ወሩ ነው መድኃኒቱን የሚጠየቁት። ከነሱ ወደ እነሱ የሚቀርበው የኢትዮጵያ መድኃኒት አቅራቢ አገልግሎቶች አሉ። በየሁለት ወሩ ነው supply ወይም ደግሞ እነዚህ ጸረ ወባ መድኃኒቶችን የሚጠይቁት። ስለዚህ እያንዳንዱ የተወሰደው መድኃኒት በምን ያክል ሰዎች ነው ሕክምና የተሰጠው የሚለው ራሱ ጤና ተቋም ራሱ ኦዲት ማድረግ አለበት። ስንት ሰው ነው የታከመው፣ ስንት መድኃኒት ነው የወሰድኩት ብሎ እሱን auditing system ኡ በጤና ተቋም ደረጃ መጀመር አለበት። እንደዛ ካልተደረገ በየጊዜው መድኃኒት እጥረት አለ የሚል ብቻ ነው የሚነሳው እንጂ ምን ያክል መድኃኒት ነው እያንዳንዱ facility የደረሰው የሚለው በዛው ማረጋገጥ ይጠይቃል ማለት ነው። ሌላ ከአጎበር ጋርም ተያይዞ ያነሳሽው የአጎበር እጥረት አለ የተባለው አጠቃላይ የኛ የሀገራችን ሕዝብ ብዛት ከ100 ሚሊዮን በላይ አይደለም። ከዛ ውስጥ ወደ 69% የሚሆነው ለወባ ተጋላጭ የሆኑ ቦታዎች አካባቢ ነው የሚኖረው። ስለዚህ ለሱ በሚበቃ መልኩ ነው አጎበር ተገዝቶ እየተሰራጨ ያለው። ቅድም እንዳነሳሹ ባለፈው አመት ብቻ ወደ 20 ሚሊዮን አካባቢ የሚጠጋ አጎበር ነው የተሰራጨው። በዚህ አመት ደግሞ ወደ 2.2 ሚሊዮን መኝታ አጎበሮች ተገዝቶ ወደ ሀገር ውስጥ እየገባ ነው የሚገኘው። ወደ ሰኔ መጨረሻ አካባቢ ጀምሮ ወደ ሀገር ውስጥ ስለሚገባ Immediately ወደ ሀገር ውስጥ እንደገባ ወደ ስርጭቱ ይጀመራል ማለት ነው። ስለዚህ ከዛ በፊት ደግሞ ወደ 11 ሚሊዮን አካባቢ ተሰራጨ አለ። ስለዚህ አጠቃላይ almost ከ30 ሚሊዮን በላይ አጎበሮች እያንዳንዱ ህብረተሰቡ ጋር አለ ማለት ተሰራጭቶ፣ በተለይ ለወባ ተጋላጭ የሆኑ ቦታዎች ላይ ቅድሚያ ተሰጥቶን አጎበር ተሰራጨ። ስለዚህ ትልቁ ክፍተት ቅድም እንዳነሳሁት የአጎበር አጠቃቀሙ ላይ በደንብ መሰራት አለበት። ህብረተሰቡ ወባ አልጠፋም። አሁን ደግሞ በከፍተኛ ሁኔታም እየጨመረ ስለሆነ እነዛ አጎበሮቹን ባሉበት ቦታ አውጥቶ ሁሌ በመኝታ ጊዜ መጠቀም ይጠበቅብናል ማለት ነው።
እውነት ነው። እዚህ ጋር ምናልባት እንደ ማህበረሰብም ትልቅ ጫናን በራሱ ማቅለል ይችላል ብዬ አስባለሁኝ። አጎበርን በሚገባው መንገድና ለተፈለገለት ዓላማ ብቻ መዋል፣ ለሌሎችም ዓላማዎች ስለሚውል ዞሮ ዞሮ የጤና እክሉ እሱ ጋርም ስለሚደርስ እንደ ማህበረሰብም ያ ጥንቃቄ ሊኖረው ይገባል። ግን በጤና ኤክስቴንሽን ባለሙያዎቻችንም እንደገና አዳዲስ ትምህርቶችንም አይደል ማነቃቃት ሁልጊዜ ያስፈልጋል ብዬ አስባለሁኝ እና መረጃዎችን በደንብ መስጠትና ማህበረሰብ ማድረስ ጋርም መሰራት ይገባዋል ብዬ አስባለሁኝ። ፋና ጤና ነው በመከታተል ላይ ያላችሁ ተመልካቾቻችን፣ ትኩረታችን የወባ ስርጭት ላይ ነው። እንዴት እንከታተለው? አሁን ያለበት ሁኔታ ምን ይመስላል? ለመቆጣጠርስ ምን እርምጃዎች እንደ ማህበረሰብም እንደ መንግስትም መወሰድ አለባቸው? ምንስ እየተወሰደ ነው የሚለውን ነገር እያነሳን ነው። በ8222 በየአካባቢያችሁ ያለውን ሁኔታ በአጫጭር የጽሁፍ መልእክት ማድረስ ትችላላችሁ። ሀሳባችሁን እዚህ ከጤና ሚኒስቴር የመጡ ባለሙያዎች ጥያቄም ካላችሁ እንደዚሁ ጥያቄዎቻችሁን ምላሽ ይሰጣሉ። ከተለያዩ ክልሎች በዚህ ዙሪያ ያለውን ሁኔታ ባልደረቦቻችን በቀጥታ በስልክ አግኝተናቸው ነበር። እነሱን ደግሞ ተከታትለን ተመልሰን እንገናኛለን። አሁንም ቆይታችሁ ከኛ ጋር ይሁን። 8222ን ተጠቀሙበት።
መልካም፣ አመሰግናለሁ። እንደ ምዕራብ አርሲ ዞን 13 ወረዳዎች አሉ። ከነዚህም መሀል ስምንቱ በወባ ስርጭት ይበልጥ ተጋላጭ ናቸው ማለት ነው። ከስምንቱም ደግሞ አራቱ ይበልጥ ስርጭቱ ጎልቶ የሚታይባቸው ናቸው። እነዚህም ወንዶ ወረዳ፣ ሲራሮ፣ ሻላ እና ሄበን አርሲ ማለት ነው። እነዚህ አራቱ ወረዳዎች ቆላማ የአየር ንብረት ያላቸው ናቸው። በተለይ ደግሞ ባለፉት 3 ሳምንታት ስርጭቱ እጅግ በጣም ጎልቶ የታየበትም ሁኔታ ነበረ። በተለይ በእነዚህ አራት ወረዳዎች ማለት ነው። በሚያዝያ ወር በዞኑ አጠቃላይ በዞኑ 7467 ሰዎች ተመርምረው 1800 ሰዎች ላይ በሽታው ታይቶ ነበረ በሚያዝያ ወር። በግንቦት ወር ላይ ደግሞ 9394 ሰዎች ተመርምረው 3000 ሰዎች በበሽታው ተጠቂ ሆነው ነው የተገኙት ማለት ነው። ይሄ ማለት በአንድ ወር ውስጥ 1200 ያህል ለውጥ አለው። ስለዚህ ስርጭቱ ምን ያህል እንደጎላ የሚያሳይ ነው። ለስርጭቱ መባባስ የሚጠቀሱ ምክንያቶች በተለይ ደግሞ የዝናብ ሁኔታ ተቆራርጦ መምጣቱ በራሱ ስርጭቱ እንዲበዛ አድርጎታል ነው ከምዕራብ አርሲ ዞን የጤና ጽሕፈት ቤት ያገኘነው መረጃ እንደሚያመላክተው ማለት ነው። ከዛም ባለፈ በዞኑ ውስጥ አሁን ያለችዋ የትንኝ ዝርያ በትንሽ ቦታ ላይ በሃይላንድ ክዳን እንዲሁም በጥቃቅን ቦታ ላይ እጅግ መራባት የሚችሉ ናቸው። ይህም ስርጭቱ እንዲባባስ አድርጎታል ከሚባሉ ምክንያቶች ውስጥ የሚጠቀስ ነው። ከዛም ባለፈ የአጎበር አጠቃቀምም ክፍተት ያለበት ነው። ከአጎበር ስርጭት ጋር በተያያዘ በ2014 አጋማሽ ላይ ነው እንደ ዞኑ የተሰራጨው ማለት ነው። ይህም ለ3 ዓመት ያህል ከዛም በላይ መጠቀም ይችላሉ በሚል ነው ስርጭቱ የተደረገው። ይሁን እንጂ አሁን በተለይ ወደ ወረዳዎች ስንወጣ ለስራም የምንታዘበው ነገር አለ። ከአጎበር አጠቃቀም ጋር እንደ ገመድ ሲጠቀሙ እናያለን። ከዛም ውጪ ለእቃ መያዣ፣ ለእህል ማስቀመጫ ለታለመለት ዓላማ ሲውል አይታይም ማለት ነው። ይሄም ስርጭቱ እንዲባባስ አድርጎታል ከሚባሉ ምክንያቶች መሀል የሚጠቀስ ነው። ከዛም ባለፈ በዚህ በተለይ ደግሞ እነዚህ አራት ወረዳዎች ወቅቱን ያልጠበቀ ይሄ ዝናብ መቆራረጥ እንዳለ ሆኖ ቆላማ ናቸው። አመቱ ሙሉ መባል በሚል ደረጃ ነው ወባ ስርጭት የሚኖረው እዚህ አካባቢ ማለት ወንዶ፣ ሲራሮ፣ ሻላ እና ሄበን አርሲ ላይ ማለት ነው። ይሁን እንጂ አሁን ከቅርብ ጊዜ ወዲህ ደግሞ በጣም እጅግ እየበዛ የመጣበት ሁኔታ አለ። የዞኑን የጤና ጽሕፈት ቤት በዚህ ጉዳይ ላይ ምን እርምጃ ወሰደ ስንልም ጠይቀን ነበር ማለት ነው። በዚህ በተገናኘ እስካሁን ድረስ ያለው ነገር የስርጭት የኬሚካል ርጭት ተጀምሯል። ይሁን እንጂ እንደዚህ የታቆሩ ውሃዎች ላይ ነው የኬሚካል ርጭቱ እየተካሄደ ያለው።
ከዛ ባለፈ ግን ቤት ለቤት የኬሚካል ርጭት አልተጀመረም እስካሁን ድረስ። ምክንያቱም የኦሮሚያ ጤና ቢሮ ያስቀመጠው ስታንዳርድ አለ፣ እዛ ደረጃ ላይ ስላልደረሰ የሚል ምላሽ ተሰጠን። ከዛም ባለፈ ግን አሁን እነዚህ አራቱ ወረዳዎች በተለይ ከወባ ስርጭት ባለፈ ደግሞ የምግብ እጥረትም ተከትሎ የመጣበት ነው ይበልጥ ይታያል። እዚህ አካባቢ ላይ በሆስፒታሎች አካባቢም ሲኬድ አንድ ላይ ነው ይሄ ነገር ያለው። የምግብ እጥረት ተጠቅቷል። ከዛም ባለፈ ደግሞ የወባ ህመምም ይኖርባቸዋል ማለት ነው አብዛኞቹ። ይሄም ውስብስብ አድርጎታል የሚል ነገር ነው እስካሁን ድረስ ያገኘነው መረጃ የሚያመላክተው። የመድኃኒት አቅርቦትን በተመለከተ ሆስፒታሎች አካባቢ ዞር ዞር ብለንም መመልከት ችለን ነበረ። የመድኃኒት አቅርቦት እጥረት አለ፣ እጅግ በጣም እጥረት አለ መባል በሚቻልበት ደረጃ ነው ያለው አሁን ላይ። ሆስፒታል አካባቢ ሳይሆን ውጪ ላይ ነው መድኃኒቶች አብዛኛው የሚታዩት። የግል ፋርማሲዎች ላይ ነው የወባ መድኃኒቶች ጎልቶ የሚታዩት እና በጣም በተወደደ ዋጋም ነው የሚሸጡት። ከዚህ ጋር በተገናኘ የከተማው ጤና ጽሕፈት ቤት እርምጃ ወስጃለሁ የሚል ምላሽ ነው የሰጠን ማለት ነው። የተወሰኑ ፋርማሲዎች ታሽጓል። ከዛም ባለፈ እርምጃ የተወሰደባቸው አሉ። ይሄ ደግሞ ሆስፒታል አካባቢ እጥረት እንዲፈጠር አድርጎታል። የመድኃኒት አቅርቦት ጋር በተገናኘ የአጎበር ስርጭቱ እንደ ቀደም እንደጠቀስኩልሽ በ2014 አጋማሽ ላይ ነው የተሰጠው። ይሄም ለ3 ዓመት እና ከዚያ በላይ ያገለግላል በሚል ነው። ይሁን እንጂ ህብረተሰቡ ጋር የግንዛቤ እጥረት ስላለ አጎበር በስርዓት መጠቀም ላይ አሁንም ክፍተት አለ።
እሺ፣ አመሰግናለሁ። እንግዲህ በደሴ ከተማና አካባቢዋ በተለይም እኛ አካባቢ ካለው ደቡብ ወሎ ዞን በዚህ አካባቢ ያለው የወባ ስርጭት ሁኔታ ምን ይመስላል የሚለውን የሚመለከታቸው አካላትን ለመጠየቅ ሞክሬ ነበርና የደቡብ ወሎ ዞን የወባ officer አሉና እሳቸው አቶ ሰይር ተስፋ ይባላሉ። እሳቸው ጋር ነበር ግንኙነት ያደረኩትና አጠቃላይ ያለው ነገር ምንድን ነው የሚለውን ሀሳብ አንስቼላቸው ነበር። ከሐምሌ ጀምሮ በዚህ ዓመት ከገባ ወደ 15,729 የወባ case ኦች በደቡብ ወሎ ዞን በጥቅሉ መመዝገባቸውን የነገሩኝና ግን በሚገርም ሁኔታ እስካሁን ደግሞ የተከሰተ ሞት የለም። ግን ደግሞ በጣም ብዙ ወረዳዎች ላይ የዘረዘሩልኝ ወረዳዎች አሉ። የወባ በሽታ በጤና ጥበቃ መሰረት ወይም በጤና ሚኒስቴር መሰረት የተቀመጠ መስፈርት አለ እና ከዛ መስፈርት በላይ ሲያልፍ ያ ለዛ አካባቢ ወረርሽኝ ነው ተብሎ ይቀመጣልና አብዛኞቹ አካባቢዎች ላይ እንደዚሁ ወረርሽኝ በሚባል ደረጃ መቀመጡን የነገሩኝና ይህንንም ለመመለስ የወባ መከላከል ወይም የወረርሽኝ መከላከል ግብረ ኃይል ተቋቁሞ በየወረዳዎቹ እየተሰራ እንደሆነ ነው የነገሩኝ። ለምሳሌ አርጎባ፣ ቦረና፣ ወግዲ፣ መቅደላ፣ ወረባቦ የመሳሰሉ አካባቢዎች ከዚህ በፊት ችግሩ ይታይባቸዋል። አሁን ደግሞ በጣም ከዛ በጨመረ መልኩ እንደተከሰተ ነው የተነገረኝ። በጣም የሚገርመው ነገር አጎበር የመስጠት ነገር አለው የሚለውን ሀሳብ ሳነሳላቸው ነበርና እነሱ ሲያነሱልኝ የነበረው 2014 ላይ የተሰጠ አጎበር ነው ያለው ወደ 212,650 አጎበር ከዛ በኋላ ለማህበረሰቡ ከ2014 በኋላ ተሰጥቶ እንደማያውቅ ነው ያነሱልኝ። ያው እንግዲህ አንድ የሚሰጥ አጎበር በአማካኝ ለ5 ዓመት ያገለግላል የሚል ሀሳብ ነው ያላቸውና ከዛ በኋላ አልተሰጠም። ግን ደግሞ እነሱ ሲያነሱት የነበረው የአጎበር አለመሰጠት ብቻ ሳይሆን የማህበረሰቡ የጥንቃቄ መንገድም በጣም መታየት እንዳለበት ነው እያነሱ የነበረውና አጎበርን ለሌላ ዓላማ መዋል መሰል ችግሮች ይህን ነገር ሊፈጥሩት እንደቻሉ ነው የተነሳው። ከዛ ባለፈ ውሃ ያለባቸው ኩሬ ያለባቸውን አካባቢዎች እንደዚሁ የአካባቢው ማህበረሰብ አለማጽዳት እንደዚሁ ለችግሩ ሊሆን ይችላል ተነስቷል። ምን እያደረጋችሁ ነው የሚለውን አንስቼ በተለይ በቅርብ ለሁሉም ወረዳዎች በተለይ የተወሰኑ የለም ተብሎ የሚታሰብባቸው አንድ አራት ወረዳዎች ሲቀሩ በዞኑ ባሉ ለሁሉም ወረዳዎች ኬሚካል እንዲደርስ ተደርጎ ኬሚካል ርጭት ተደርጓል የሚል ሀሳብ ነው ያለው። ከዛ ባለፈ ደግሞ እነዚህ ተፈናቃይ ያሉባቸው አካባቢዎች እኛ አካባቢ እነሱ የስጋት area ሊሆኑ ስለሚችሉ ለእነሱ አካባቢ ቅድሚያ ተሰጥቶ አሁንም የተወሰነም አጎበር የመስጠት እንቅስቃሴ እየተሰጠ እንደሆነ ነው የተነገረው። አሁን ግን ማህበረሰቡ ከዚህ ችግር ሊወጣ የሚችለው በተለይ እነዚህ ውሃ የቆጠሩ ቦታዎችን በማስወገድ ከዛ ባለፈ የተሰጣቸውን ከዚህ በፊት የተሰጠውን አጎበር በደንብ በመጠቀም የመሳሰሉትን ኬሚካል የተረጩ ቤቶች እንደዚሁ በጥንቃቄ በመያዝ መከላከል እንደሚገባ አንስተዋል እና አሁን ችግሩን የሚከላከለው ወረርሽኙን ለመከላከል በየወረዳዎቹ ግብረ ኃይል ነውና ያ ደግሞ በስራውን በሚገባ እየሰራ ነው ተብሏል። ስለዚህ ከሁሉም ቀድሞ የሚሰራው የሎጂስቲኩ ወይም የአቅርቦት ጉዳይ ማህበረሰቡ ነቅቶ አካባቢውን መጠበቅ አለበት። ትንኝ ሊያመጡ የሚችሉ ነገሮችን ከመከላከል አንጻር የራሱን ኃላፊነት ሊወጣ ይገባል የሚለውን ነገር የደቡብ ወሎ ዞን አንስቶልኛል እና እንግዲህ በቅርብም በክልል ደረጃ ሲወጡ የነበሩ ቁጥሮችን ስንሰማቸው ነበርና አሁንም ጥንቃቄ ማድረግ ይገባል የሚለውን ሀሳብ በስፋት ተነስቷል።
በደቡብ ኢትዮጵያ ክልል በአሪ ዞን በጂንካ ከተማ እንደ ክልል በአሁኑ ወቅት ቅድመ ጥንቃቄ ማህበረሰቡ እንዲያደርግ የክልሉ የጤና ቢሮ የተለያዩ ስራዎችን እየሰራ ይገኛል። ከሚዲያ አካላትም ጋር የሚዲያ አካላት ማህበረሰቡን የማንቃት ስራ እንዲሰሩ፣ ግንዛቤ ማስጨበጥ ስራ እንዲሰሩ ለእነሱ ስልጠናም እየሰጠ ይገኛል። የአጎበር ስርጭት ጋር በተገናኘ በክልል ውስጥ በተለይም በገጠራማው አካባቢና በከተማ ዙሪያዎች ለሚገኙ አካባቢዎች የአጎበር ስርጭት ሙሉ በሙሉ አድርጓል። ነገር ግን የሚጠበቀውን ያክል ማህበረሰቡ የአገልግሎት አጠቃቀም ጋር ማነው ከአጎበር አጠቃቀም ጋር በተገናኘ የግንዛቤ እጥረት እንዳለ ነው የተነገረኝ። ያ የግንዛቤ እጥረት ምንድን ነው? የአልጋ አጎበርን ለተለያዩ ጉዳዮች መጠቀም። ስለዚህ 46% ብቻ ነው ማህበረሰቡ እንደ ደቡብ ኢትዮጵያ ክልል እየተጠቀመ ያለው። ነገር ግን ወባን ለመከላከል 85% ነው የአጎበር አጠቃቀም ተግባራዊ ሊሆን የሚገባው። ስለዚህ ይሄ ጉዳይ እንደ ክፍተት ይታያል። እንግዲህ በሀገራችን ያው 75% የሚሆነው ለወባ ስርጭት የተጋለጠ አካባቢ ነው። ከዚህ ውስጥ ደግሞ 69% የሚሆነው ህዝቡ የሚኖረው ወባማ በሆነ አካባቢ ነው የሚኖረው። የደቡብ ኢትዮጵያ ክልል ደግሞ 7% ይሆናል በአጠቃላይ ከመላው ኢትዮጵያ ውስጥ ካለው ህዝብ ክልል ጋር ስናወዳድረው ማለት ነው። የወባ ስርጭቱ ያው ከጊዜ ወደ ጊዜ እየጨመረ ስለመምጣቱ አቶ ማነው ኃላፊ የደቡብ ኢትዮጵያ የጤና ቢሮ ምክትል ኃላፊና የአስተዳደርና የፋይናንስ ክፍል ኃላፊ የሆኑት አቶ ነብዩ ቤዛ እንደነገሩን ከሆነ ያው እየጨመረ ቁጥሩ እንደሚሄድ ነው ከአሁኑ ክትትል ካልተደረገ ብለውኛል። ያንን ለማድረግ እንግዲህ ባለፈው ሳምንት የቀረበ ሪፖርትም አለ። 13,000 የሚሆኑ ሰዎች በወባ እንደተያዙ በክልል ውስጥ ያን የሚያመለክት ሪፖርት እንደሰበሰቡ ከየዞኑ እንደሰበሰቡ ነው የነገሩን። ሌላኛው ከመድኃኒት አቅርቦት ጋር በተገናኘ ነው። መድኃኒት አቅርቦት ጋር በተገናኘ የኳርተም የተሰኘውን የወባ መድኃኒት የሚያቀርበው ድርጅት ግሎባል ፈንድ የተሰኘው ድርጅት ነው። ግሎባል ፈንድ የተሰኘው ድርጅት ነው እያቀረበ ያለው። ይህ ግሎባል ፈንድ የተሰኘው ድርጅት መድኃኒቱን ገዝቶ ሲያቀርብ ማንኛውም ማህበረሰብ የወባ መድኃኒቱን ገዝቶ አይደለም፣ በነፃ ነው የሚጠቀመው። ነገር ግን በስርቆት የሚወጡ በአንዳንድ ስነ ምግባር የጎደላቸው የጤና ባለሙያዎች አማካኝነት እየሾለኩ የሚወጡ የወባ መድኃኒቶች አሉ። ፋርማሲዎች ውስጥ ይገኛል። እነኚህ ሲገኙ እርምጃ እየወሰድን በህዝብና በሚዲያዎች ጥቆማ አማካኝነት እርምጃ እየተወሰደ እንዳለ መሆኑን ነግረውናል። ግን የመድኃኒት ስርጭት ችግር እንደሌለ ነው የነገሩን። ከዚህ ጋር ተያይዞ እንግዲህ ማህበረሰቡ ማድረግ ያለበት ጥንቃቄ፣ ዋነኛው ጥንቃቄ አጎበርን በአግባቡ የመጠቀም ጉዳይ ነው። አጎበርን በትክክልና በስርዓቱ ለታለመለት ዓላማ ብቻ መጠቀም እንጂ ለሌሎች ጉዳዮች መጠቀም ፍጹም የተከለከለ ስለመሆኑ፣ በአካባቢያቸው ያሉ ውሃ ያቆሩ ቦታዎችን ማፋሰስ፣ ትንንሽ ዕቃ ላይ ውሃ ካቆረ ወባ መራቢያ ሊሆን ስለሚችል፣ አሁን ደግሞ ወቅቱ ጭራሽ ወባ የሚራባበት ወቅት ስለሆነ ትንሽ ዝናብ ዘንቦ ይቆማል። ያ የዘነበው ዝናብ ውሃ ያቆራል። ያ በሽታ ነው የሚያመጣው። ስለዚህ ከዚህ ጋር በተገናኘ እንግዲህ ስራዎች እየተሰሩ ስለመሆናቸው በተለይ ማህበረሰቡን ባለቤት የማድረግ ጉዳይ ነው መሰራት ያለበት እዚህ ላይ ነው። ማህበረሰቡ ያገባኛል፣ ይመለከተኛል፣ የወባ በሽታን አጠፋለሁ፣ እከላከላለሁ ብሎ መነሳት አለበት።
ተመልሰናል ተመልካቾቻችን። ከደቡብ ምዕራብ ኢትዮጵያ፣ ከኦሮሚያ፣ ከአማራና ከደቡብ ክልል ሪፖርተሮቻችን በአካባቢው ያለውን የወባ በሽታ ስርጭትን እንደዚሁ ያለባቸውን ችግሮች በስፋት አንስተውልናል። ከጤና ሚኒስቴር ደግሞ ባለሙያዎች አሉ እዚህ። በአብዛኛው በተመሳሳይ መንገድ ሲነሳ የነበረው የአጎበር ስርጭት እጥረቱ አለ፣ የአጠቃቀም ችግር አለና በተጨማሪም ደግሞ የመድኃኒት ችግሮች አሉ። ቀደም ሲልም በአንድም በሌላ መንገድ እያነሳ ነው ነበረ። ነገር ግን አንድ የሆነ ገዢ ነገር ቢኖረው ጥሩ ነው ብዬ አምናለሁኝ። በተለይ በመንግስት ሊያደርገው ሊቆጣጠረው የሚችለውን ነገር የመድኃኒት ቁጥጥርን system እንደው ለማበጀት ምናልባት ከዚህ በኋላም እንደ ግብአት ሊያገለግላችሁ ይችላል ብዬ አስባለሁኝ። በተጨማሪ ደግሞ አጎበር አጠቃቀም ላይ እንደው አዲስ ነገር መፍጠር ይታሰብ ይሆን? በጤና ሚኒስቴር ከአጎበር አጠቃቀም በሀገራችን ከጀመረ ጀምሮ ለተለያዩ ዓላማዎች አጎበርን ማዋል በጣም የተለመደ ነው እና ብዙ ጊዜም የሚነሳ ችግር ነው እና እንደው ችግሩ ተነስቶ ይሄ ነገር በዚህ መንገድ ቢስተካከል የሚል ሀሳብስ እናንተ አካባቢ እንደ መፍትሄ ሀሳብ የመጣ የታሰበ ነገር ይኖር ይሆን? ከመድኃኒቱ እጥረት ጋር ተያይዞ እነዚህን እንደው አጽንኦት ብንሰጥባቸው ደስ ይለኛል። አቶ ጉዲሳ።
እሺ፣ በጣም አመሰግናለሁ። ከየቅርንጫፉ የተነሱ ነገሮቹን ብዙዎቹ ይመሳሰላሉና በተለይ አጎበሩ ጋር ተያይዞ ሁሉም ቦታ ላይ አጎበር እንዳለ ነው ያነሱት አይደለ?
እጥረትም እንዳለ ይነሳል ማለት በ2012 እና 2014 አካባቢ ነው የመጣ። ከዛ በኋላ እጥረት እንዳለም እንደዚሁ ይነሳልና እሱንም
ያ ስለዚህ አጎበሩ ጋር ተያይዞ ቅድም እንዳልኩት ነው፣ በብዛት ነው አጎበር እየተሰራጨ ያለው። ስለዚህ የምትክ አጎበር የሚያስፈልጋቸው ወረዳዎችም ተለይቷል። ቅድም ያነሷት ወደ 2.2 ሚሊዮን መኝታ አጎበሮች ወደ ሀገር ውስጥ እየገባ ነው የሚገኘው። ስለዚህ በቅደም ተከተላቸው ምትክ አጎበሮች ይሰራጫሉ ማለት ነው። በዋናነት ግን አጎበር አንድ አጎበር አንዴ ከተሰራጨ ለትንሹ ለ3 ዓመት እስከ 5 ዓመት ነው የሚያገለግለው ማለት ነው። ስለዚህ እሱ ላይ በደንብ በየደረጃ ያለነው ባለሙያዎች እንደውም ደግሞ የሚዲያ አካላትም እሱን ህብረተሰቡ ላይ የግንዛቤ ማስጨበጫ ስራዎች፣ የ awareness creation ስራ በደንብ መሰራት አለበት። እንደ public health importance ምንድነው መደረግ ያለበት? የቅጣት ነገርን ብናስቀምጥ ህብረተሰቡ አይጠቀምም፣ እሱም ደግሞ recommend ም አይደረግም። በዋናነት ምንድነው ህብረተሰቡ ለምንድነው አጎበር ለምን ያስፈልጋል የሚለው በራሱ እንዲወስን ነው። በራሱ አጎበር ጥቅሙ ምንድን ነው የሚለው understand እንዲያደርጉ ማስቻል አለብን። ስለዚህ
አንዳንዴ ከዚህ ጋር ተያይዞ የሚነሳ ነገር አለ። አጎበሩ ኬሚካል ይነከራል ይመስለኛል እና ከሱም ጋር የሚነሱ ነገሮች ነበሩ። እነሱ ነገሮች ተቀርፈዋል። በደንብ እንደው እውቀቱ ግንዛቤውም አሁንም ቀጣይነት ተከታታይነት ባለው መንገድ በጤና ኤክስቴንሽን ባለሙያዎች ይሰጣል። እሱንም አብሮ እስኪ
ስለዚህ አጎበሩ ጋር ተያይዞ ከአሁን ድሮ ነው ይሄ አጎበር ከኬሚካል በየጊዜው የሚነከረው ማለት ነው። አሁን ግን እሱ አይደለም። Long lasting insecticide ነው የሚለው፣ ከልብሱ ጋር አብሮ የሚመጣ impregnated የተደረገ ኬሚካል ነው። ስለዚህ በየጊዜው በኬሚካል መንከር አያስፈልግም ማለት ነው። ስለዚህ long lasting ስለሆነ እሱ ጋር ምንም ችግር የለውም። አጎበሩ ጋር ተያይዞ ያለው በዋናነት አጠቃቀሙ ላይ በደንብ ህብረተሰቡ ምንድን ነው የሚለው፣ ወባ የራሱ ችግር ከሆነ የመከላከያ ዘዴዎቹን በደንብ በትክክል መጠቀም አለበት። እሱ ላይ ብዙዎቹ ከግንዛቤ እጥረት የመነጨ ነው የሚሆነው። ስለዚህ እሱ ላይ በተለይ ጤና ኤክስቴንሽን ሰራተኞቹም እንደውም ደግሞ የቀበሌ አመራሮቹም ህብረተሰቡ ማወያየት አጀንዳ ማድረግ ይጠበቅብናል። እንደውም ደግሞ የጸጥታ አካላቶቹም በየቦታው አሉ፣ በየቀበሌም አሉ። ስለዚህ አጎበሮቹን ላልታለመለት ዓላማ ሲጠቀሙ ህብረተሰቡን መምከር ያስፈልጋል ማለት ስለዚህ እሱ ላይ በደንብ መስራት ይጠይቃል። ሌላ ከመድኃኒት ጋር ተያይዞ የተነሳው ቅድም እንዳነሳሁት ነው። ለሀገሪቱ የሚያስፈልገውን መድኃኒት በአመት በባጀት አመቱ ከመጀመሩ በፊት የትንበያ ተሰርቶ በዚህ ባጀት አመት ምን ያክል መድኃኒትና ምን ያክል መመርመሪያ kit ያስፈልጋል የሚለው በዛ ትንበያ ተሰርቶ ነው የሚሰጠው። ስለዚህ አሁን Global Fund መድኃኒቱን አያቀርብም። የ financial ድጋፍ ነው፣ የባጀት ድጋፍ ለጤና ሚኒስቴር ያደርጋል። ጤና ሚኒስቴር ደግሞ በኢትዮጵያ መድኃኒት አቅራቢ በኩል ግዢ አከናውኖ ለሁሉም ጤና ተቋማት ያሰራጫል ማለት። ትልቁ ክፍተት ቅድም እንደተነሳ ሌሎችም እንዳነሱት አጠቃቀሙ ላይ፣ የስርጭት ሰንሰለቱ ላይ ጤና ተቋማቱ በጊዜ ያለመጠየቅ፣ በየ2 ወሩ ነው ለእያንዳንዱ ጤና ተቋማት refill የሚደረገው። እሱ ላይ በጊዜ መጠየቅ፣ የሚመጡትን መድኃኒቶች ደግሞ አጠቃላይ በዛ ጤና ጣቢያ ላይ ከታከመው የህሙማን ቁጥር ጋር አነጻጽሮ ማየት ይጠይቃል ማለት ነው። ስለዚህ አጠቃላይ እንደ ሀገር የሚያስፈልግ መድኃኒት እየተገዛ ያለው ግን የቁጥጥር ሰንሰለቱ በደንብ መጠናከር አለበት። እሱ ላይ ህብረተሰቡም ሚዲያም ጥቆማ መስጠት ያለበት። ቅድም ያነሳ ነው የቁጥጥር ባለስልጣኑ በየደረጃ አሉ፣ በየቦታ አሉ። ለነሱ ጥቆማ መስጠትና ከዛ በኋላ ደግሞ የተጠያቂነት ስርዓቱ ማስፈን ይጠይቃል። ከግል ጤና ተቋማት ጋር ተያይዞ እንደ ጤና ሚኒስቴርም አዲስ ስትራቴጂ በተለይ የ private partnership የሚል guideline አዘጋጅተን የተመረጡ ጤና ተቋማት የግል ጤና ተቋማት ጋር agreement ገብተን ስራዎቹን ጀምረናል። ይሄኛው የእነሱም ፍላጎትም ወይም ደግሞ ፈቃደኝነትም ይጠይቃል። ወደዚህ system መጥቶ እንደ ጤና ሚኒስቴር መድኃኒቶቹን ለእነሱ እናቀርባለን፣ እነሱ ደግሞ አገልግሎቱን በነፃ የሚሰጡበት አሰራር በጅተናል። እሱን በሰፊው በቀጣይ የሚነድበት ነው የሚሆነው። ስለዚህ አሁን በተለይ የወረዳ ጤና ጽሕፈት ቤቱ የጤና ጣቢያ ኃላፊው እያንዳንዱ ለሱ ጤና ተቋም የመጣው መድኃኒት ለህብረተሰቡ መድረሱን ማረጋገጥ ይጠበቅበታል ማለት ነው።
መልካም። እንደው አንዳንድ ቦታ ቀደም ሲል እንደሰማናቸው ወረርሽኝ በሚባል ደረጃ ደርሷል የሚል ሀሳብ ሲያነሱ ነበረ። እንደው ጤና ሚኒስቴር አልዘገየም ወይ? አሁን ስፋቱን ስናይ በእርግጥ ቀደም ሲል የተነሳው የአየር ጸባይ መለወጡም በዓለም አቀፍ ደረጃም የወባ ወረርሽኝ ቁጥር ከፍ ስርጭቱ ከፍ ማለቱ ሀገራችንም የዛው ተጠቂ ስለሆነች ትጋራለች። ግን አልተዘገየም ወይ? ዳተኝነት አልታየበትም ወይ?
ይህን በተመለከተ እንግዲህ ጤና ሚኒስቴር የሚመለከታቸው የፕሮግራሙን የሚመሩ አካላት በየደረጃው ያሉ የሚችሉትን ሁሉ እንቅስቃሴ እያደረጉ ነው። ነገር ግን አንዳንድ የመከላከያ መንገዶች ከባህሪ ለውጥ ጋር መገናኘቱ ተጽዕኖ አሳድሯል የሚል እምነት ነው ያለኝ እኔ። የባህሪ ለውጥ በረዥም ጊዜ የሚመጣ እንጂ በአጭር ጊዜ ለማምጣት በጣም አስቸጋሪ ነው የሚሆነው። ለአብነት የአጎበር አጠቃቀም በሀገር አቀፍ ደረጃም ያስጠናነው ጥናት የሚያሳየው 44% የሚሆነው ነው የሚጠቀም። ከአጎበር ስርጭቱ በላይ አጠቃቀሙ ያሳስባል። ይህ ማለት ወደ 56% የሚሆነው የማህበረሰብ አካል እየተጠቀሙ አይደለም፣ እጁ ላይ ያለውን።
እውነት ነው ግን ነበረ እንደዚህ አይነት ክፍተቶች አሁን የመጡ አይደለም፣ ቆይተውም የነበሩ ናቸው። ግን አሁን በአጭር በ3 በ4 ዓመት እንደዚህ በብዙ ቦታዎች እና አንዳንድ ቦታ ደግሞ ወረርሽኝ በሚባል ደረጃ እስኪደርስ ድረስ እንደው ፈጥኖ ከስር ከስር ያንን ነገር ማድረግ እንደ እንቅፋት የሆነው ነገር ምንድን ነው የሚለውን ነገር።
Okay፣ እሱን በተመለከተ እንደ ጤና ሚኒስቴር ምንም የዘገየ ነገር የለውም። በተለይ የወባን በተመለከተ በተለይ ለወረርሽኝ ተጋላጭ የሆኑ በሽታዎች በተለይ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኩል በቅኝት ስራው ይሰራል። በየሳምንቱ የሚመጡ መረጃዎች አሉ፣ በየቀኑ የሚመጡ መረጃዎች አሉ። በተለይ የወባ በየሳምንቱ ነው የሚመጣ። ስለዚህ ይሄ መረጃ በየሳምንቱ በመተንተን የቱ ጋር ችግር አለ የሚለው በየጊዜው ድጋፍና ክትትል እየተደረገ ነው የሚገኘው፣ የቱ ጋር ወባ እየጨመረ ነው የሚገኘው፣ የቱ ጋር እየቀነሰ ነው የሚለው በሳምንታዊ የወባ ቅኝት መረጃን ተጠቅመን ብዙ ስራዎች ሲሰሩ ቆይተዋል። ቅድም የተነሱት ስራዎቹም ከሱ ተነስተ ነው ስንሰራ የነበረውና አሁን ቅድም እንዳነሳሹ ደግሞ በተለይ አሁን ቀጣይ የሚመጣው ከፍተኛ የወባ ስርጭት ነው። አሁን ደግሞ የበልግ ዝናብ ተከትሎ በተለይ ከግንቦት ጀምሮም እስከ ሰኔ አጋማሽ ድረስ ይቀጥላል ይህ ስርጭቱ ማለት ነው። ከፍተኛ ዝናብ እስከሚዘንብ ድረስ። ከፍተኛ ዝናብ ሲዘንብ ሁሉንም የወባ እጮቹን ወይ ደግሞ የ breeding site የምንለው ጠራርጎ ስለሚሄድ እዛን ትንሽ ይቀንሳል። በኋላ ከመስከረም በኋላ ደግሞ ሙቀት ፀሐይ ሲመጣ ከፍተኛ ስርጭት ሊኖር ይችላል። ይሄ ሁሉ ከግምት በማስገባት ነው ጤና ሚኒስቴር ስራዎች ሲሰሩ የነበሩትና አሁንም ወደ 222 ወረዳዎች የተለዩ ከፍተኛ ወባ ስርጭት ያለባቸው ቦታዎች ነው። እሱ ላይ ምን መደረግ አለበትም ብሎ አጠቃላይ አቅጣጫ ተቀምጦ ስራዎቹ እየተሰሩ ነው የሚገኙት። ቅድም almost ወደ 9 የሚሆን ግብረ ኃይል ተቋቁሞ ወደ እነዚህ ወረዳዎች ይሰማራሉ። አንዱና ትልቁ ነገር የመድኃኒት አጠቃቀምን ensure ለማድረግ ነው። ሁለተኛ ደግሞ አጠቃላይ የወባ መከላከልና መቆጣጠር ላይ የሚሰሩ ስራዎች የአጎበር አጠቃቀሙን፣ የኬሚካል ርጭቱን፣ እንዲሁም ደግሞ የአካባቢ ቁጥጥር ስራ ላይ የሚሰራውን የ surveillance ወይም ደግሞ የቅኝት ስራዎቹን ለማጠናከር ወደዛ ቦታዎች ወይ ደግሞ ከክልል ጤና ቢሮዎቹ ጋር ሆነን ይህን ስራ መስራት የታሰበው ማለት ነው።
ቀደም ብሎ ማድረግ አይቻልም ነበረ?
ቀደም ብሎም ሲሰራ ነበረ። ማለት የወባ አገልግሎት አጠቃላይ አመቱን ሙሉ ነው የሚሰራ። በተለይ ደግሞ እነዚህ የወባ ስርጭት ወቅቶቹ ሲመጡ ደግሞ ልዩ ትኩረት በመስጠት ነው የሚሰራው እንጂ የሚቆራረጥ አገልግሎት አይኖርም። አጎበርም ከሆነ አመቱን ሙሉ ህብረተሰቡ እንዲጠቀም ነው የሚፈለገው። የኬሚካል ርጭቱን ብቻ ነው ወቅቱን ጠብቆ ኬሚካል ርጭት ይደረጋል። መድኃኒትም እንደዛ ማንኛውም ሰው የሚታመመው በሚፈልገው ጊዜ ላይ ሕክምና ማግኘት ያለበት በሚል አመቱን ሙሉ ስራዎቹ ይሰራሉ። በተለይ ደግሞ እነዚህ የወባ መተላለፊያ ወቅቶቹ ሲመጡ ቀደም ብሎ ፕላን ወይም እቅድ በማዘጋጀት ነው እነዚህ ስራዎቹ ሲሰሩ የነበሩት ማለት ነው።
መልካም፣ እናጠቃልና እንደው እንዳጠቃላይ እንደ ማህበረሰብ ምን መደረግ አለበት? በየክልሉ ያለው ጤና ቢሮስ ምን አይነት ጥንቃቄዎችን ህብረተሰቡን ከማንቃት ከማስተማር አኳያ ምን አይነት ጥንቃቄዎችን መውሰድ ይገባል የሚለውን ነገር አጠር አድርገው ያንሱልኝና ውይይታችን እንቋጭ።
እንግዲህ ለቀጣይ የስርጭት ወቅት የበለጠ የተሻለ ለውጥ እንድናመጣ ከተፈለገ በየደረጃው ያሉ አካላት የወባን ጉዳይ የመጀመሪያ ቅድመ ትኩረት ሰጠው መስራት መቻል አለባቸው፣ አመራሩም ባለሙያውም ጭምር። ከዚያ ባሻገር ወደ ማህበረሰቡ ስንመጣ ማህበረሰቡን ንቅናቄ አድርገን መከላከያ መንገዶችን በአግባቡ አጎበር እንዲጠቀም፣ የአካባቢ ቁጥጥር ስራ እንዲሰራ፣ በዙሪያው በቤቱ ዙሪያ ያሉ የመራቢያ ቦታዎችን በማፋሰስ በማዳፈን ጥረት እንዲያደርግ፣ ኬሚካል ርጭት ወቅት ስለሆነ እያንዳንዱ ቤተሰብ ቤቱን እንዲረጭ ዝግጅት ማድረግ፣ ከተረጨም በኋላ ግድግዳዎችን በተለያዩ ነገሮች አለመለጠፍ፣ አለመለቅለቅ፣ እነዚህም የጥንቃቄ ስራዎች መስራት አስፈላጊ ነው። ከዚህ አልፎ ህመሙ ከመጣ ደግሞ በፍጥነት ሳይዘገዩ ሳይውሉ በአቅራቢያቸው ባለ ጤና ተቋም በነፃ መድኃኒቱን ማግኘት ስለሚችሉ ሂደው መታከም መቻል አለባቸው። በዘገዩ ቁጥር ወደ ተወሳሰበ የወባ ህመም ስለሚዳርጋቸው እነዚህ ጥንቃቄዎች መሰራት መቻል አለባቸው። ቅድም እንደተባለው ደግሞ አሁን በ9 ግብረ ኃይል የተቋቋመው በቦታው ተገኝቶ የተጠያቂነትን የማስፈን፣ መድኃኒቱ በአግባቡ ለታለመለት ዓላማ እንዲውል የማድረግ ስራዎችን ድጋፍ የማድረግ ስራዎች ይሰራል። ከዚያ ባሻገር የግንዛቤ ለውጡን በደንብ ለማሳደግ በየትምህርት ቤቶች ንቅናቄ ማድረግ ያስፈልጋል። የጤና ክበባት አሉ በየትምህርት ቤቱ። እነሱን እንደ ጥሩ አጋጣሚ ተጠቅሞ መከላከያ መንገዱን ማሳወቅ ማስተማር ያስፈልጋል። እንዲሁም ደግሞ ከቅርብ ዓመታት ወዲህ የጀመርነው የወባ ሳምንት አለ። ከፍተኛ የወባ ጫና የሚበዛበት ከመስከረም ጀምሮ የሚመጣውን ጫና ለመቋቋም የወባ ሳምንት ብለን የምናከብረው አለ። ከፍተኛና መካከለኛ ወባ ስርጭት ያለባቸው ቦታዎች በቦታው በመገኘት ለሳምንቱ ሙሉ የሚቆይ አከባበር ነው። በዚህ አከባበር ወቅት አጎበር በአግባቡ እንዲጠቀም፣ ቤቱን እንዲያስረጭ፣ እንዲሁም ደግሞ የአካባቢ ቁጥጥር ስራ እንዲሰራ ማህበረሰቡን ባለቤት የማድረግ ስራ ነው የምንሰራውና እነዚህን ስራዎች መስራት ከቻል ወባ እንደ ሌሎች አይደለም፣ በእርግጠኝነት መቀነስ የሚቻልበት አጋጣሚዎች ይኖራሉ የሚል እምነት ነው።
አመሰግናለሁ። የምጨምረው አጠር ያለ።
Okay። ስለዚህ ወባ በቀላሉ መከላከልና መቆጣጠር የሚቻል በሽታ ነው፣ በዋናነት ስራዎቹ በትክክል ከተሰራ ማለት ነው። ስለዚህ አሁን ምንድነው ከአሁን በፊት ወባ ጠፍቷል በሚል በአመራሩም በህብረተሰቡ ዘንድም መዘናጋቶች ነበሩ። አሁን ወባ አዲስ አጀንዳ ማድረግ ይጠይቃል ማለት። ስለዚህ በየደረጃ ያሉ የክልል ጤና ቢሮ ኃላፊዎች፣ የወረዳ፣ የዞን እስከ ጤና ኬላ እስከ ጤና ጣቢያ የቀበሌ አመራሩ ድረስ አጀንዳ አድርጎ በየጊዜው ስለ ወባ ጉዳይ መወያየት አለብን። መከላከያ ዘዴዎቹ ላይ በደንብ በየደረጃ ያለው አመራር የኃላፊነቱን መወጣት አለበት። እንዲሁም ደግሞ ከጤና ሚኒስቴር ውጭ ያሉት ሌሎች ሴክተሮች አሉ። የግብርና ሚኒስቴር አለ፣ የትምህርት ሚኒስቴር አለ፣ እንዲሁም ደግሞ የሃይማኖት ተቋማት አሉ። በየደረጃ ያሉት ትምህርት ቤቶች አሉና አጠቃላይ ህብረተሰቡን ስለ ወባ መከላከልና መቆጣጠሩ ላይ በደንብ ግንዛቤ መፍጠር ይጠይቃል። ሌላ በጤና ተቋማት ደረጃ የሚሰጡን የወባ ምርመራና ሕክምና አገልግሎቱ በተለይ ደግሞ በጤና ኬላ ደረጃ ከአሁን በፊት ትልቁ ውጤት ያመጣንበት በጤና ኤክስቴንሽን ሰራተኞች ዘንድ የወባ ምርመራና ሕክምና ሲሰጥ ነበረ። Almost 70%፣ 70% የሚሆነው የወባ ምርመራና ሕክምና በጤና ኬላ ደረጃ ነበር ሲሰጥ ነበር። አሁን ግን ከዛ በታች ነው መረጃችን የሚያሳይ። ስለዚህ ሁሉም ጤና ኬላዎች ክፍት ሆኖ የወባ ምርመራና ሕክምና አገልግሎት መስጠት አለበት። እዛው ህብረተሰቡ እነሱ አጠገብ ነው ያለው። ስለዚህ ብዙም ወጪ የማይጠየቅ ስለሆነ በተለይ ጤና ጣቢያዎች ለጤና ኬላ የሚያስፈልገውን የፈጣን ምርመራ ኪትና መድኃኒት ለጤና ኬላ መሰጠት አለበት። ብዙ መድኃኒቶቹ በጤና ጣቢያ ደረጃ ነው hold እየተደረገ ያለው። ስለዚህ ለጤና ኬላዎቹ መድኃኒት እንዲደርስ በማድረግ ምርመራና ሕክምና አገልግሎቱ በደንብ መሰራት። ሌላ በቀበሌ ደረጃ የሚሰሩት አሁን ስርጭቱ ሁሉም ወረዳ ላይ ተመሳሳይ አይደለም። ከቀበሌ ወደ ቀበሌ ይለያያል እና ከፍተኛ ወባ ጫና ያለባቸውን ቀበሌዎችን በመለየት በጎጥና በገሬ ደረጃ ለይቶ የሕክምና የመከላከሉ ስራ በደንብ መስራት ይጠይቃል ማለት ነው።
መልካም፣ እናመሰግናለን። ጤና ሚኒስትርም ለክልሎቹ ጤና ቢሮ በመከታተል ድጋፍና ቁጥጥር በማድረግ ረገድም የራሱን ሚና እንዲጫወት እንግዲህ በዚሁ እናሳስባለን። እጅግ በጣም እናመሰግናለን። አቶ ጉዲሳ አሰፋ በጤና ሚኒስቴር የወባና ሌሎች ትንኝ ወለድ በሽታዎች መከላከልና መቆጣጠር ዴስክ ኃላፊ፣ እንዲሁም ደግሞ አቶ ደረጀ ድሉ እንደዚሁ በጤና ሚኒስቴር የወባና ሌሎች ትንኝ ወለድ በሽታዎች መከላከልና መቆጣጠር አማካሪ፣ እዚህ ድረስ መጣችሁ ለሰጣችሁን መረጃ እጅግ በጣም እናመሰግናለን። እግዜር ይስጥልን።
እናመሰግናለን።
ተመልካቾቻችን፣ የዛሬው ፋና ጤናችን በወባ በሽታ ስርጭትና ቁጥጥር ላይ ትኩረት ያደረገ ነበረ። ከተለያዩ ክልሎች ሪፖርተሮቻችን በአካባቢው ያለውን ሁኔታ እንዲሁ አስቃኝተውናል። ከጤና ሚኒስቴርም ባለሙያዎች ስለ አጠቃላይ በሀገራችን ስላለው የወባ በሽታ ስርጭትና እንዲሁም ደግሞ እየተደረገ ስላለው ጥረት ሀሳባቸውን አካፍለውናል። ስለተከታተላችሁና አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ከቀሪ የፋና ዝግጅቶች ጋር መልካም ጊዜ ተመኘንላችሁ።